አያሳዩንም ነው ጥያቄ።
አይ እኛማ እኮ ቅድም እኮ አሳይተን እኮ ዳኒም በቃ stupid የሚለው ቃል or most foolish የሚለው ቃል በስርዓት ተጽፏል አምናለሁ ብለሃል እኮ ዳኒ። አሁን ምንም ናቲን እንጠብቀዋለን ቁጭ ብለን እሱ ስለሆነ የተረጎመው ማለት ነው።
ከታች ያለውን ተርጉም እኮ ነው። ከታች ያለውን ተርጉም ነው ናቲ ያሳየው። በቅድሙ translation ናቲ ያሳየው metaphorical ነው የሚል ሀሳብ ነው። Okay። ስለዚህ ቀጥታ ስድብ አይደለም። ሰዎች እንደዚህ ሊያስቡ ይችላሉ። እግዚአብሔር ደካማውን ሰው ተጠቅሞ ሰይጣንን ሲገጥም ሰዎች እግዚአብሔርን foolish ሊሉት ይችላሉ ይላል ከታች ያለው ሀሳብ ማለት ነው። ያኛውን ሲያብራራ that's it። ከዚህ የተለየ ነው የምትሉ ከሆነ አሳዩን እናንተ ነው እያልን ያለ ነው።
ዳንዬ ናቲን እንጠብቀዋለን። ናቲ ስለሆነ እንደዛ ይተረጎማል ያለው እሱ ትርጉሙን ያሳየንና ከዛ በኋላ እኛ ደግሞ እኛ እናሳያለን።
እሱ እኮ ማሳየት በሚችለው መንገድ አሳያችሁ። I hope ይመጣል። እስከዛ ድረስ ለምን አታሳዩ?
እንጠብቀዋለን።
ዴቭ አንዳንድ ነገር ይበል ትፈቅድለታለህ ዳንዬ? ዴቭ ሉተር መጠጥን በጣም እንደሚፈቅድ ወይን ላይ ራሱ ተኝቶ እንደሚያድር ምናምን እሱን አንብበከዋል ዳኒ?
ወደ ሌላ ርዕስ አንሄድም ተሙዬ፣ ወደ ሌላ ርዕስ አንሄድም።
እሺ ይመጣል።
እዚህ ርዕስ ላይ እንጨርስና
ግን ሉተር ናቲ ስለጠፋ ነው። ግን ሉተር መጠጥ እንደሚያበረታታ፣ ዝሙት እንደሚያበረታታ፣ ጋብቻ ላይም ደግሞ መደረብ እንደሚችል እንደሚያበረታታ የተጻፈበት አለ። እሱንም ማሳየት እንችላለን መረጃ ስላለን።
Okay። አይ ተሙዬ ከርዕስ ወደ ርዕስ መዝለል ልክ አይደለም። ስለዚህ ይሄንን ርዕስ እንጨርስ። Metaphor ነው ይላል ከታች ያለው ሀሳቡ ሰዎች እግዚአብሔርን እንደዚህ ሊያስቡት ይችላሉ በሚል እንጂ በቀጥታ ሉተር እንደዛ አላለም። ልክ በአንደኛ ቆሮንቶስ 1:25 ላይ እንዳለው ማለት ነው።
እሱ የአንተ ማብራሪያ ነው። እሱ የአንተ ማብራሪያውን መስማት ማብራሪያውን በኋላ እንሰጥበታለን። ቃሉ ምን ይላል የሚለውን ነገር አይደለም በኋላ ማብራሪያ እንሰጥበታለን።
የኔ ማብራሪያ አይደለም። ናቲ እኮ አሳየ brother። ናቲ ካሳየ ተነስቼ ጋዲ የኔ ማብራሪያ አይደለም።
ናቲ አምጥቶ ይተርጉም። ናቲ አምጥቶ ይተርጉም።
ናቲ ያሳየው ላይ ሀሳቡ እንደዛ አይደለም ጋዲ።
ናቲ አምጥቶ ይተርጉምና በስርዓት ከዛ ሀሳብ እንሰጥበታለን። አጻጻፉ ላይ ዳንዬ እንደዛ ይሻላል።
ናቲ ባሳየው ላይ ሀሳቡ እንደዛ አይደለም ወይ?
በአካሄድ
ይሄ እሱ ያንተ ትርጓሜ ነው ስላልከኝ እኮ ነው።
ቆይ ስለሱ በኋላ ነው ሀሳብ የምንሰጠው በኋላ።
ነው። አይ ታዲያ ያንተ ትርጓሜ ነው ለምን ትለኛለህ? ናቲ የተረጎመው ላይ ሀሳቡ እንደዚህ ነው ብዬ ነው እኔ ያልኩት። That's it። እዚህ ያንተ ትርጓሜ ነው ለምን ትለኛለህ? ናቲ ነው ተርጉሞ ያሳየን።
እዚህ ከታች comment ላይ እንዲህ የሚል ነገር አየሁኝ። እሺ፣ suggest them image to text converter for the font issue፣ image ኡን ወደ text converter እሱን ሞክሩ እያለ ነው አንድ ወንድም ከታች። Image ወደ text converter አለ። ለዳኒ ማለት ነው። Image ኡን ወደ text ጉግል ላይ image to text converter ብለህ search አድርግና image ኡን upload አድርግለት። እንግዲህ እስቲ በ text retrieve ካደረገው እኒው።
ወገኖች የምወዳችሁ ጓደኞቼ guest አትላኩልኝ። Guest የናቲ ነው ቦታው። ናቲ ካልመጣ normal ዳኒ ስለተወያየ ቤቱን እንዘጋዋለን። ናቲን 10 ደቂቃ እንጠብቀዋለን። 20 መጠበቅ እንችላለን። እስከዛ ግን ሀሳብ እየሰጠን ነው። ቦታው የናቲ ነው። ቦታ ተያዘብኝ ምናምን ማለት ስለማይቻል በፍትሐዊነት መመራት ስላለበት ቤቱ ነው። ቀጥል ዳንዬ።
Okay፣ እንግዲህ ናቲን እንጠብቀዋለን ስላሉ እንጠብቀው ናቲን።
ማውራት ስለ ሉተር ነገር ማውራት እንችላለን ናቲ እስኪመጣ።
No፣ አይ ከዚህ ሀሳብ አንወጣም brother።
አይ አንዳንድ ነገሮች 10 ደቂቃ ሙሉ ዝም ብለን ከምንቀመጥ
ይሄ ርዕስ አልቆ ወደ ሌላ እንለፍ የምትሉ ከሆነ
አላለቀም። ናቲ እስኪመጣ።
Okay፣ ስለዚህ እናንተ አሳዩና ይለቅ የምትሉ ከሆነ ማለት ነው። አይ የምትሉ ከሆነ ደግሞ በዚሁ ሀሳብ ነው የምንጨርሰው። ናቲን ነው የምንጠብቀው።
ናቲ እሺ፣ ናቲን እንጠብቀው በቃ።
ግን ዳንኤል፣ ቅድም አንተ ይዘህ የነበረው argument ሉተር ጭራሽ አላለም ነበረ እና አላለም ማስረጃ ይምጣ ረጅም ሰዓት የፈጀብን ማስረጃውን ለማየት ነው። ኋላ ተተርጉሞ ደግሞ ማለቱን admit አረግ። ከዛ በኋላ ደግሞ መልሶ አውዳዊ notion፣ ሌላ አውዳዊ notion ሊሰጠው ተፈለገ ማለት ነው። እና አሁን ይህ ነገር ማቆሚያ አይኖረውም። አሁን አውዱን ቢመጣ ደግሞ ሌላ ምክንያትም ይኖራል፣ ማራዘሚያ ነው።
እና ምናልባት አንተ በቆምክበት ቢዘጋ topic ኡ አንተ ያቆምክበት point ላይ ይዘጋና ምናልባት የናቲ በሌላ ጊዜ ተሜ ያዘጋጅለት admit እንዳረክ ወስደን እናቁመውና ወደሚቀጥለው topic እንግባ።
Okay። Admission ኑ ምን የሚል ነው? ዶድ ነው የሚለው ስም። Admission ኑ ምን የሚል ነው? ማለት የተሳሳተ ነገር ይዛችሁ እንዳትሄዱ ማለት ነው።
Admit ያደረግከው so far እንግዲህ ከአንተ ውይይት እንደተረዳሁት ሉተር እግዚአብሔርን foolish ብሎ እንደጠራ ይሄ ቃል የሉተር እዛ Table Talk ኡ ላይ specifically የተጠቀሰው አንቀጽ ላይ page ላይ ይሄ ቃል እንዳለ admit አድርገሃል።
So ሉተር ብለዋል ወይ ነው አሁን ሀሳቡ እኮ። ሉተር really እንደዚህ ብለዋል ወይ ነው።
አዎ እኮ ማለቱን እኮ
ሐዋርያው ቅዱስ ጳውሎስ Brother ያው ሐዋርያው ቅዱስ ጳውሎስ የእግዚአብሔር ሞኝነት ብሎ ሲል እግዚአብሔርን ሞኝ እያለው አይደለም ብለህ contextually የምትረዳ ከሆነ ሉተርም እንደዚህ ሲል ምን ለማለት ፈልጎ ነው የሚለውን contextually ነው መረዳት ያለብን።
አረጋግጠሃል።
ስለዚህ ከ context ውጭ እሱ ያላለ
አዎ እኮ አሁን ናቲ phase ነበር። አሁን አንተ context ላይ አልመጣህም። ናቲ ነው context ይዞ የመጣው። የአንተ argument ግን የነበረው contextual meaning ሳይሆን ይሄን ቃል ሉተር text ኡ ላይ ተጠቅሞታል አልተጠቀምም፣ አንተ አልተጠቀምም፣ ጋዲሳ ደግሞ ተጠቅሟል የሚለው እና የ argument መጨረሻ ላይ ቃሉን ሉተር እንደተጠቀመው አይተን ነው አንተ የጨረስከው።
ነው ነው
ከዛ ናቲ ደግሞ አውዳዊ meaning ይዞ መጣና እሱ እየቀጠለ ተቋረጠ። የሆነው ይሄ ነው እስከገባኝ ድረስ።
ልክ ነህ፣ ልክ ነህ ወንድማችን።
አይ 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 ምናልባት ሀሳቤን በትክክል ስላልተረዳችሁ ሊሆን ይችላል።
ዳኒ፣ አንዴ ሀሳብ ልስጥ። አንዴ ቆይ፣ አንዴ እኔም ላውራ ዳኒ፣ አንዴ እኔም ላውራ፣ ሀሳብ ልስጥ እዚህ ነገር ላይ።
Okay።
ቪዲዮን አውጥቶ ማሳየት ይቻላል። ዳኒ በእኔ ላይ የሰራውንም ቪዲዮ አውጥቶ ማሳየት ይቻላል። 1400 ሰው ተቀምጧል። ቃሉ በፍጹም የለም ነው ያልከው። ቃሉ በፍጹም እንደዛ የሚል ቃል የለም።
እና የእንግሊዝኛ የሉተር ስራዎች ምንድን ነው የሉተር ትርጉሞች ላይ የለም፣ እንደዛ የሚል የለም።
አዎ እንግሊዝኛው ላይ ለመጣልህ እኮ ነው፣ ለመጣልህ ነው።
ስላላየው ነው።
ቀደምም ውይይት ስንጀምር፣ okay፣ ውይይት ስንጀምር አሁን ወንድማችን እንደተናገረው ምን ነበር ስትል የነበረው? ናቲ እስከመጣበት ሰዓት ድረስ ምን አይነት argument ነበር ስትናገር የነበረው? ያ ቃል እንደውም ደጋግመህ እኮ ተርጉማችሁታል ወይ? በምን መልኩ ነው የተረጎማችሁት? ቃሉ የለም። በሁለት ቃል ነው by the way የሚፈታው። አሁን ቅዱስ ጳውሎስ የእግዚአብሔር ሞኝነት ብሎ ተናገረ ሳይሆን አሁን ይሄ ቃል specifically እኔ እኮ ያሳየሁት ትርጓሜም እኮ አለ። Foolish ም at the same time ደግሞ stupid ተብሎም ይፈታል። ገብቷል። ደደብ የሚል ቃል አለ፣ at the same time ደግሞ ሞኝ የሚል አለ። እና most ነው ሁላ የሚለው፣ በጣም ሞኝ በጣም ደደብ ተብሎ ነው ሁላ ቃሉ የሚፈታው። እና ለዛ ነው አሁን ናቲ አውድ አውድ ብሎ ሲናገር completely ቁጭ ብሎ live ላይ ሁሉም ሰው እያየው copy paste ያድርግና ይፍታው አውድ የሚለውን ነገር። ከዛ በኋላ ደግሞ እንዴት ነው የሚፈታው የሚለውን እናወራበታለን። እና ዳኒ already ቃሉ እኮ እንዳለ admit አድርጋል። ለዚህም ደግሞ ለቅንነት እናመሰግናለን። Thank you።
Yeah፣ እኔ ቪዲዮን የሰራሁት የእንግሊዝኛ ትርጉሞችን አይቼ ነው። በዛ ረገድ ከተወሰደ ልክ ነኝ፣ አልተሳሳትኩም። ላቲንና ጀርመን ደግሞ ማናችንም አንልም አንችልም። አንተ ያው wider search አለ፣ so yes አሳይታል። በጣም ጥሩ። አሁን የደረስንበት ደግሞ ደረጃ አለ። Okay፣ ምን የሚል contextually ምን ያሳያል የሚል ማለት ነው። So okay፣ ናቲን እንጠብቀዋለን anyway።
አንድ እንድትረዱ የምፈልገው ነገር አሁን ቆይሽ አውዱ ላይ በኋላ ችግር የለውም ሀሳብ ሰጣለሁ። መጀመሪያ ትርጓሜ በስርዓት ናቲ ያሳየንና አውድ የተባለው ላይ በኋላ ነው የሚለው ሰዎች ይሉታል ሁላ ሳይሆን by the way ሉተር ሲናገር ተሜም ሆነ 1400 ሰው አስተውላችሁ ከሆነ is ነው የሚለው፣ God is the most foolish ወይም ደግሞ ይቅር ይበለን ይህንን ቃል ስለምንናገር በተደጋጋሚ፣ እግዚአብሔር ያው የልባችንን ያውቃል ከክፋት አይደለም። Is ነው የሚለው፣ ሰዎች እንደዛ ይሉታልም አይደለም። ከላይ ያለው ታች ላይ ነው። ታች ላይ ሲመጣ በስርዓት ትርጓሜው ላይ ሀሳብ እንሰጣለን። Viewed ብሎ ከየት እንደጀመረ ራሱ ሙሉ ሀሳቡን ማንበብ ስለሚፈልግና ናቲ ተሜ 10 ደቂቃ አልሞላም ግን እንዴት ነው ነገሩ?
አይ እንጠብቀው፣ ችግር የለውም። ናቲን እንጠብቃለን ስላልነው ያው ከዳኒ ጋር ስለሚደዋወሉ ስልክ ስላላቸው ይደዋወላሉ ብዬ አስባለሁ። ዳኒ ይመጣል ብሎ ተስፋም የሰጠው ስለተደዋወሉ ሊሆን ይችላል። ከዳኒዬ ጋር ሊነጋገሩ ስለሚችሉ የናቲ ስልክ የለኝም እኔ ስለ እውነት ከሆነ።
ሳሙዬ አልተደዋወልንም። ናቲ ምን እንደገጠመው I don't know እንግዲህ maybe ቻርጅ ምናምን ሲል ነበረ ቅድም። I don't know፣ እሱ መጥቶ መልስ መስጠት ይችላል። በተረፈ ግን እሱ
የናቲ ስልክ
I hope online ይታየኛል እሱ እና የቻርጅ ችግር አይመስለኝም። ኦንላይን መሆኑን ያሳየኛል ቲክቶክ።
ስለዚህ ካለ ይመጣል። አዎ።
እሺ፣ ወይ ደግሞ ዳኒ
እስኪ ቆይ text ላርግለት።
ኢሜል ልታደርግልኝ ከቻልክ አንተ ጋር ያለውን PDF እኔ ወደ text ልቀይረውና Google Translate ላይ እንተርጉሙ። የደቂቃ ስራ ነው። እሱን ከምንጠብቅ።
እሺ፣ እነሱ ጋር ያለው እኮ ነው document ኡ፣ እነ ጋዲ ጋር አለ። እነሱ የሰጡን እኮ ነው ሲጀመር ከእነሱ ነው ያገኘነው።
ስልኩን ይስጠንና ወይንም ስልካችንን እንስጠውና ቴሌግራም እናድርግለት። ጋዲ ፍቀድልኝ።
በነገራችን ላይ አንዳንድ ነገሮች ሲታይ ሉተር የናትዬ protest አድርጎ ከወጡት መሪዎች መካከል አንዱ እሱ ነው አይደል? ዳንዬ?
ሀሳብ አልገባኝም።
አይ፣ ከካቶሊክ ከወጡት ከወጣ ይሄ የእኛን ቤተ እምነትን ከመሰረተው ቀዳሚ የነበረው ወንድማችን እና ደግሞ ቀዳሚ የመስራቻችን ነው አይደለ? ሃይማኖቱን የመሰረተው።
በእርግጥ ከሱ የሚቀድሙ አሉ። የተሳካለት እሱ ነው። ከሱ የሚቀድሙ ብዙ ሰዎች አሉ።
መልካም። ታዲያ እንዴት ነው ቅድም ላይ አንተ ጋዲ ሲለ በቃ እንደዚህ ካለ ብሏል ካልከኝ እንደዚህ ብሎ የተናገረ ሰው ድህነቱን ያጣል አያጣም? ናቲ ዳንኤ?
እኮ ተሙ ባልገባ ነገር ላይ እኮ ነው አሁን እያወራ ያለው።
እሺ። ሊገባኝ ሞክራለሁ።
Contextually ሉተር አላለም ነው እኛ ሙግታችን። Okay።
ናቲ ይምጣና እኔ በጣም ማወቅ ስለምፈልግ፣ እንድረዳ ስለምፈልግ ናቲ ይምጣና እኔ mute አድርጌ በጣም መማር እፈልጋለሁ፣ መስማት እፈልጋለሁ። በጣም ነው ማዝነው ግን አምላክን እንደዚህ ከተናገረ መጨረሻ ላይ በጣም ነው ማዝነው። ካልሆነ ግን ልትሉ የምትችሉትን እማራለሁ።
ተሙ ተረጋጋ።
እሺ።
ተሙ ተረጋጋ።
ተሜ፣ ያንተነ contact ካለህ ተቀበልልኝ ፋይሉን እና WhatsApp አድርግልኝ።
እሺ፣ አንትዬ ይልክልኛል፣ ችግር የለውም። Contact ኡ አለኝ። እሺ፣ ዮዋድ ቀጥሉ፣ ጋዴ ቀጥል፣ ዳንኤም ስትችል ቀጥሉ።
20 ደቂቃም ሳይሆን አይቀርም እስካሁን ተቀምጠንም ምሳ ሰዓትም already ደረሰ። እኔ ራሱ ቢሮ ሆኜ ብታምንም ባታምንም ለምሳ ሳልወጣ ነው ቁጭ ብዬ እስካሁን እያወራሁ ያለሁት። እና አንድ ነገር ሰዎች ግን እንዲያስተውሉ የምፈልገው ነገር አለ ተሜ፣ ሁሉም ሰው እንዲያስተውል የምፈልገው አንድ ነገር፣ Google Translate ማድረግ ናቲ እንዳለው ይሄው ላፕቶፕ ላይ translate አድርግ ያለው እንዳለው copy paste ማድረግ translate ማድረግ ቀላል ቢሆን ኖሮ የሰከንዶች ስራ ነበር። እዚህ ጋር ከፍቶ ማሳየት ይችል ነበር። አሁን እኛ ሳንፈልግ ሌላ ነገር እንድናስብ እያደረገን ነው። ሌላ ቦታ የተዘጋጀ ጽሁፍ ነው ወይ copy paste አድርጎ ይዞ የመጣው የሚለውን ጥርጣሬ ውስጥ መግባት ጀመርኩ። እኔ ተሳስቼ ሊሆን ይችላል። Okay፣ ተሳስቼ ሊሆን ይችላል እና almost ከ20 ደቂቃ በላይ ተቀምጠናል። ጨጓራችንም ባዶ ነው። ማስረጃውን እስኪያመጣ ድረስ እስካሁን ባለው ነገር ድረስ የተጻፈ ነገር ነው እኛ እያየን ያለ ነው። ወንድማችን ይኸው ፕሮቴስታንት ወንድም ራሱ translate አድርጎት God is ብሎ very stupid የሚለው most foolish የሚለው ነገር ተቀምጦ ሉተር ይሄን ነገር is ብሎ ነው የተናገረው። ይሄን ነገር እስካሁን አይተናል። ናቲ የሚናገረውን ነገር ግን እስካሁን ማስረጃ ማቅረብ ስላልቻለ ተምዬ እኔ በበኩል ምሳ ልበላ ነው፣ ልወጣ ስለሆነ maybe ሌላ ጊዜ ፕሮግራም ይዘን እዚህ ጉዳይ ላይ ማውራት እንችላለን። እስካሁን ጠበቅ ነው፣ በጣም ጠበቅ ነው፣ በጣም ጠበቅ ነው።
እስኪ ቆይ ጋዲዬ ከ guest ሳትወጣ ከ guest ሳትወጣ
እንግዲህ አሁን ከታች ያለውን ተርጉሞ ማሳየት ቀላል አይሆንም። ተሙ እስቲ ጋዲን ጠይቀው።
ወይ ዳኒ ቀጥል።
ከታች ያለውን ተርጉሞ ማሳየት ለጋዲ ቀላል አይሆንም። እዚህ ጋር ያለውን confusion ለማጥራት ማለት ነው።
ዳኒ፣ እኔ አሁንም እኮ ብያለሁ፣ ይሄ አውዱን ጠብቆ ነው ብሎ ትርጉም ናቲ ነው። ያንን ደግሞ የምር Google Translate ን ተጠቅሞ ከሆነ የተረጎመው ይሄ ሁሉ ሰው 20 ምናምን ደቂቃ መጠበቅ አይጠበቅበትም። ቻርጅ ከሆነ ቻርጅ ዘግቶበት ነው እንዳንል ኦንላይን ይታያል እየተባለ ነው ልጁ። ቻርጅም ዘግቶበት አይደለም። Translate አድርጌዋለሁ ካለ ለምን እዚህ ሁሉ ሰው ፊት ማሳየት ከበደው ነው የኛ ጥያቄ። በቃ ይሄ እኮ ነው። እኔ ለምን አሳያለሁ? ናቲ እኮ ነው እንደዚህ ነው የሚፈታው ሙሉ ለሙሉ ብሎ ማስረጃ ያመጣው እሱ እኮ ነው። ማስረጃ ካመጣ ደግሞ ራሱ ማሳየት አለበት ማስረጃውን። በቃ የኔ ሀሳብ እሱ ነው። ተምዬ አመሰግናለሁ። በቃ እኔ በባዶ ሆዴ ቁጭ ብዬ ማስረጃው share አድርጉልኝ ተምዬ።
ጋዲ አንድ ጊዜ ምን እንዳሰብኩ ልንገርህ። Guest ላይ ሁን፣ guest ላይ ሆነ ስልክህን ይዘህ ምሳ መብላት ትችላለህ። 5 ደቂቃ ተጨማሪ እንስጠው። ካልሆነ ግን false የሆነ እኔ ስለሆንኩኝ host ኡ ቤቱንም የከፈትኩት ይሄ ስለሆነ false የሆነ መረጃ ነው ያመጣው። መረጃው ልክ አይደለም። ስለዚህ እውነት እናንተ ያላችሁት ነገር ከሆነ አንተ የሰራከውን ቪዲዮ እኔ ከአንቲሽ ላይ ወስጄ duet አድርጌዋለሁ። Duet ያደረግኩትን መጀመሪያ ብዬ መልሼ ቆልፌው ነበረ። መልሼ ግን ፈተዋለሁ። አጥፍቼው ነበረ ከእንትን ላይ ትላንትና ማታ ነበር duet ያደረግኩት እና መልሼ ፈተዋለሁ። እንደዚህ የሚባል ከሆነ በጣም ነው ማዝነው። የምንዋሽለት አምላክ ከሆነ ግን ናትዬን 5 ደቂቃ
ተሙ ተሙ፣ አንተ ግን ወደ conclusion በጣም እየፈጠንክ ነው። ለምን እንደሆነ አላውቅም። ጋዲ ያሳየን መጽሐፍ ላይ ራሱ ናቲን የሚደግፍ ሀሳብ አለ። ጋዲ ያሳየን መጽሐፍ ላይ ማለት ነው። ሊያሳየን ቢችል ደስ ይለኛል። የቅድሙን መጽሐፍ ማለት ነው። የፈረንሳይ ሰውዬ ስለ ሉተር ጻፈ ያልከውን ከላይ የጻፈውን ምን ለማለት ነው የሚለውን ከታች ሰውየው ራሱ ይናገራል እና ብታሳየን ደስ ይለኛል። ናቲ እስኪመጣ፣ የሚመጣ ከሆነ ማለት ነው። ጋዲ፣ ያንን የቅድሙን መጽሐፍ ማሳየት ትችላለህ?
ችግር የለም። Mute አድርገህ ምሳ ብላ ብየዋለሁ።
ገጹን ማለት ነው። Footnote ኡን የወሰድክበት ገጽ።
ናቲ ዳንዬ፣ ናቲ እስኪመጣ ምሳ ብላ ለ5 ደቂቃ guest ላይ ሆነ ብየዋለሁ። ጋዲሳ የለም፣ ምሳ ብላ ብየዋለሁ።
እሺ።
ናቲ እስኪ ከዛ ግን
ስለዚህ okay፣ እኔ ከጋዲ ላይ በ screenshot የወሰድኩትን ላሳያቸው።
እሺ፣ ትልቁ ላይ ላድርግህ። አኬ የሚለው ነገር ካለ ይበልና ወደ አንተ ልሂድ ዳንዬ። እና አኬንም ዝም ስላሰኘዋቸው አኬ የምትለው ነገር ካለ በልና።
ችግር የለም። እየተወያዩ ያሉት እነሱ ስለሆነ ምንም ችግር የለም። ይቀጥሉ እና ምናልባት የምንለው ነገር ካለ በኋላ ላይ እንላለን። ምንም ችግር የለም። Thank you ተሙ።
እሺ ወንድሜ ዳንዬ፣ ያው በትልቁ አድርጌያለሁ።
እሺ፣ ላፕቶፔ ላይ ብዙ የግል መረጃዎች ስላሉ ለመጠንቀቅ ልሞክርና ከፍተዋለሁ። ምክንያቱም ሉተር እነዚህን ነገሮች ሲያወራ metaphorically እንደሆነ የሚያሳይ ማስረጃ እዛው አለ፣ ጋዲ ያሳየን መጽሐፍ ውስጥ ማለት ነው።
ያደረገብኝና ተመለስ ብሎኝ ይኸው አተልቀኝ።
Okay እሺ።
የቱ ጋር ልክፈትልህ?
እዛው ገጽ ላይ Table Talk number 2164 A ከሚለው በላይ ያለውን Luther is የሚል፣ አዎ፣ Luther is እየታየ ነው።
Okay እሺ። ከላይኛው ሀሳብ ጋር ግን አገናኝልኝ። ላንብብልህ። ከላይኛው ሀሳብ ጋር ታገናኘዋለሽ።
Yes፣ ከላይ ጀምሮ እኮ ነው እያወራ ያለው።
እሱን እኮ ነው ከላይ ጀምሮማ ይሄው ላይማ እኮ ተናግሯል እኮ፣ እንደዚህ ብሎ ሉተር ተናግሯል። እሱም ብቻ ሳይሆን ልጨምርልህ ሌላ የተናገረውን።
ተናግሯል ብሎ ያን ቆይ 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 brother።
ተሜ እንዳይደነግጥ ብዬ ነው። ሉተር ያለው ሌላ ልጨምር፣ ሰዎች እንዳይደነግጡ እያልኩ ነው። By the way።
No፣ እኔ አሳይ ያልኩን ለምን አታሳይም? አንተ እኮ አሁን መረጃው የኔ ነው፣ ያንተ አይደለም።
እሺ።
So ምንድን ነው የሚለው? ከታች ምንድን ነው የሚለው? Luther is የሚለውን አንብብ እስቲ።
Luther is fond of crude metaphor.
ስለዚህ ምን ማለት ነው?
His other vases looked all the finer by comparison and the splendor of his house was enhanced ይልና Table Talk ላይ ተቀምጧል።
ስለዚህ Luther is fond of crude metaphor ማለት ምን ማለት ነው?
Metaphor ኦችን ይጠቀማል።
ስለዚህ crude metaphor ማለት ምን ማለት ነው?
ምን አገናኘው ከላይኛው ጋር ነው?
አይ፣ እኔ ሀሳብ ትርጉሙን ነው የጠየቅኩ። Crude metaphor ማለት ምን ማለት ነው?
Metaphor ነው። Metaphorically ነገሮችን ይገልጻል።
ስለዚህ በጣም ጠንካራ አስደንጋጭ የሆኑ metaphor ኦችን በመጠቀም ሀሳቡን ይገልጻል ነው አይደል?
ይሄን ማን የተናገረው? ጸሐፊው ነው።
ጸሐፊው ነው። የመጽሐፉ ጸሐፊ ሉተር እነዚህ እነዚህን ነገሮች ብሏል ብሎ ከዘረዘረልህ በኋላ አንተ ከላይ ያልከውን ጨምሮ ማለት ነው።
እርግጠኛ ነህ? ጸሐፊው ነው የተናገረው? ጸሐፊው ነው የተናገረው ይሄንን?
አንብቧ፣ ምንድን ነው የሚለው እዛ ውስጥ?
ጸሐፊው ነው የተናገረው። ይሄው እዚህ ጋር እኮ አስቀምጧል። ይሄን የተናገረው አካል ማን እንደሆነ እኮ ይሄው Table Talk number 2164 A ላይ ተቀምጧል እኮ ምንም እኮ።
እሺ አንብብ፣ መረጃዎች ላይ ነው ያለው። ዞሮ ዞሮ ስለዚህ ጸሐፊው ከየትም ይውሰደው መጽሐፍ ውስጥ አለ አይደል? ይሄ ሀሳብ ይሄ ሀሳብ ደግሞ በምንድን ነው የተቀደመው?
እሱ ነው መጽሐፉ ላይ።
Brother፣ በምንድን ነው የተቀደመው?
እሺ ላብራራልህ አንዴ።
እንደዚህ አይነት አስደንጋጭ metaphor ኦችን ይጠቀማል የሚለው ሀሳብ ሉተር በተናገራቸው አስደንጋጭ ነገሮች አይደል የተቀደመው? እሱን ነው እያብራራልህ ያለው ማለት ነው።
አይደለም።
ስለዚህ metaphor ነው።
አይደለም። ከላይ ጀምሮ እኔ እንደውም ከዚህ ጋር የሚገናኘው የቱ እንደሆነ ላሳየህ። By the way ሉተር ምን እንዳለ ከዚህ ጋር በተገናኘ አሁን አንተ እንዳልከው ጭራሽ ሉተር metaphor ኦችን አንዴ ቆይ፣ አንዴ mute አድርግና፣ አሁን ዳኒ እያወራህ አይደለ?
እሱን ስታሳየኝ ይሄ እንደማይገናኝ
አንዴ mute አድርግና አይገናኝም ከዚህ ጋር። ሲጀመር ጸሐፊው አይደለም፣ ይሄ የጸሐፊው ሀሳብ አይደለም። Reference አስቀምጧል። አንዴ mute አድርጓ።
የኔም መረጃ disprove አድርግ መጀመሪያ፣ እንደማይገናኝ አሳየኝ።
አንዴ mute ለምን
ከላይ እነዚህን ነገሮች ዘርዝሮ ነው መጨረሻ ላይ በዚህ ሀሳብ የሚቋጭልህ brother።
ይሄው እዚህ ጋር እኮ እንዴ እሺ ልንገርህ፣ ለምን እንደማይገናኝ ልንገርህ፣ ለምን እንደማይገናኝ ልንገርህ፣ ለምን እንደማይገናኝ ልንገርህ። እሺ አንዴ ስማኝ።
እዚህ ጋር Table Talk number 963 ላይ ነው እኛ ማስረጃ እያቀረብን ያለ ነው። አሁን ደግሞ አንተ የምትለው ሲጀመር በመረጃ ደረጃ ራሱ የተቀመጠው 21 Table Talk 2164 A ላይ ነው የተቀመጠው በመረጃ ደረጃ ራሱ። Metaphor ኦችን ይጠቀማል። አዎ ይጠቀማል። ግን specifically እዚህ ጋር metaphor እዚህ ጋር God is stupid ብሎ ሲናገር metaphor ተጠቅሟል የሚል ነገር አንድም ማስረጃ ልታመጣ አትችልም። አንድም ማስረጃ።
ሀሳቡ እኮ እዛ ጋር አላለቀም። ከዛ ወደ ኋላም ሊሄድ ይችላል።
Oh my God. እሺ ላሳይ፣ ቆይ ይኸው፣ አንዴ ላሳየሽ መልስ እንዲሆነ ተጨማሪ ዳኒ።
መጽሐፉን ወደ ኋላ ለእኔ እድል አትሰጥም? አታዳምጥም?
ይኸው እዚህ ጋር ላሳየሽ፣ አንዴ ቆይ፣ አንዴ ይሄን ላሳይና ከዛ ሀሳብን ስጥ።
አታዳምጥም ወይ? ለእኔ እድል አትሰጥም? ለእኔ እድል አትሰጥም?
ዳኒ መልስ ልስጥህ አንዴ ቆይ።
Brother? ለእኔ እድል አትሰጥም? ራሴን explain እንዳደርግ።
ይኸው metaphor የሚለውን ይኸው፣ እሺ መልስ አንዴ ቆይ መልስ ልስጥ እዚህ ጋር።
Metaphor የሚለው የትኛውን ነው የሚገልጸው? ከላይ እኮ አላቋረጠም እኮ፣ እየዘረዘረልህ ይመጣል፣ ብዙ ነገሮችን ይላል። መቋጫውን ግን Metaphor ነው በሚል ነው የቋጨው።
ይሄ ጸሐፊው አይደለም። ጸሐፊው አይደለም። ይሄን እኮ እየተናገረ ያለው ጸሐፊው አይደለም ነው እያልኩ ያለሁት brother።
ጸሐፊው እኮ ከየትም ያምጣው ጸሐፊው
Table Talk ን እኮ ነው እዚህ ጋር እንደ reference የተቀመጠው እንዴ። ጸሐፊው አይደለም።
Yes እንደ reference መቀመጡ ይኸውልህ እንደ reference መቀመጡ እንደ reference መቀመጡ brother ሀሳቡን ያጠናክርለታል፣ ምንጭ ስላለው ማለት ነው።
ይሄ Table Talk ኧረ ጸሐፊው አይደለም እየተናገረ ያለው። Oh my God.
ከዚህ ነው ያመጣሁት ይህንን ሀሳብ ብሎ አሳየ አይደል?
አይ Metaphor ን
Yes, የጸሐፊው የግል ሀሳብ አይደለም ነው።
ኧረ በስመ አብ
Crude metaphor ማለት ምን ማለት ነው ንገረኝ።
እሺ ቆይ አንዴ አንዴ ልመለስሽ። Mute አድርግና ዳኒ እንደው በግድ ሀሳቦችን ጨምድደ ወደማይሄዱበት ቦታ ጭራሽ የማይገናኙ ሀሳቦችን ለማገናኘት ነው እየሞከርክ ያለውና ልመልስ እንደው ከዚህ ጋር በተገናኘ አንዴ ቆይ እሺ ቆይ አንዴ አንዴ ስማኝ።
ከላይ ካለው ጋር እንደማይገናኝ አሁን አሳየኝ። እሺ ሌላ ወሬ ከላይ ካለው ጋር አይገናኝም ብለሃል አይደል? ከየትኛው ጋር ነው የሚገናኘው? ይሄ የመቋጫ ሀሳብ ከየትኛው ጋር ነው የሚገናኘው? አሳየኝ።
አረ በጌታ ስሙ።
Mute አድርገህ ጠብቀው፣ እስከዛ እሱ እስኪጨርስ ድረስ ጠብቀው።
እሺ እሺ አሁን እዚህ ጋር የተቀመጠው ሁሉም ከላይም ከታችም ለሚሰሙ ሰዎች አሁን ዳኒ እየተናገረ ያለው ጸሐፊው የራሱን ሀሳብ አይደለም እዚህ ጋር ያስቀመጠው። ጸሐፊው አስተውሉ በደንብ የምትሰሙ ሰዎች ተሚም፣ ሌሎች ወንድሞችም፣ ጸሐፊው ሉተር metaphor ኦችን ይጠቀማል ብዬ አምናለሁ ብሎ አይደለም እዚህ ጋር እያስቀመጠ ያለው። ነገር ግን Table Talk እንደሚታወቀው ዳኒ የሚያውቀዋል ለሉተር ቅርብ የሆኑ ሰዎች የጻፉት ነው እና ለሉተር ቅርብ የሆኑ ሰዎች ግን ሉተር አንዳንዴ ከባባድ metaphor ኦችን ይጠቀማል ብለው ጽፈዋል ብሎ ይሄው "Luther is fond of crude metaphor" ብሎ እዚህ ጋር አስቀመጠ። የጸሐፊው ሀሳብ አይደለም ሲጀመር ይሄ የጸሐፊው ሀሳብ አይደለም። ይሄ ሊሰመርበት ይገባል። ዳኒ ከየት አምጥቶ የጸሐፊው ሀሳብ እንዳደረገው አላውቅም። ሁለተኛ ደግሞ እኛ እዚህ ጋር እያስቀመጥን ያለ ነው እንደ ማስረጃ Table Talk 963 ላይ ነው እግዚአብሔርን እንደዛ ብሎ ተሳድቧል እያልን ያለ ነው። Okay፣ ሉተር ደግሞ እንደዚህ አንዳንድ ከባባድ metaphor ኦችን ይጠቀማል ብለው ደግሞ የሉተር ተማሪዎች የጻፉት ደግሞ Table Talk 2164 ላይ ነው። አይገናኙም። ራሱ አንድ ቦታ አንድ መስመር ላይ ተጻፈ ማለት እኮ ሁሉም ሀሳብ ይገናኛል ማለት አይደለም። ሶስተኛ እዚህ ጋር እንደዚህ የሚል ሀሳብ አለ። Okay፣ በደንብ አስተውሉ። Okay, "When Doctor Jonas reproached him with having insulted God in his psalm" ይላል። Okay, ዶክተር ጆናስ reproach ሲያደርገው እሱን with having insulted God in his psalm ይኸው ምን ይላል? እግዚአብሔርን ሰድበከዋል። ተሚ በደንብ ስማ፣ እዚህ ጋር በደንብ ስሙላችሁ። ዶክተር ጆናስ reproached him ሲቀርበው ወደ ሉተር reproached him with having insulted God in his psalm፣ እዚህኛው መዝሙሩ ላይ እግዚአብሔርን ሰድበሃል ብሎ reproach ሲያደርገው ይላል። ምን ይላል? Luther replied ይላል። በደንብ አስተውሉ። ሉተር የሰጠው መልስ Table Talk 2505 B ላይ ታገኙታላችሁ። 2505 B ላይ ታገኙታላችሁ። Okay, "Quite true." Okay፣ እግዚአብሔርን ሰድበሃል ብሎ reproach ሲያደርገው ምን አለ ሉተር? "Quite true" ካለ በኋላ ይኸው አስተውሉ በደንብ፣ "But what true prophet has not insulted God?" እንዴ quite true እሱ ራሱ እኮ confirm እያደረገ ነው። By the way, quite true ካለ በኋላ አዎ ካለ በኋላ የትኛው ነብይ ነው እግዚአብሔርን ያልሰደበው ይላል። እዚህ ጋር ጭራሽ ደግሞ "But what prophet has not insulted God?" እንዴ እግዚአብሔርን ያልሰደበው የትኛው prophet ነው እያለ ይናገራል። እንዴ እግዚአብሔርን የሰደበ prophet ታውቃለህ? ተሜ ከብሉይ ኪዳን ነቢያትን ታውቃቸዋለህ? የዚህ ዘመን ነቢያት ናቸው እግዚአብሔርን ሲሳደቡ የምናውቀው። Quite true እያለ እንደውም ይሄንን ሀሳብ እንደውም ጸሐፊው ሲያጠናክረው ጭራሽ እንደዛ ብያለሁ፣ የትኛው prophet ነው ጭራሽ እግዚአብሔርን ያልሰደበው እያለ እንደውም ሀሳቡን ያጠናክራል። እና maybe ለወንድማችን ዳኒ አንድ መስመር ላይ አንድ paragraph ላይ የሆኑ ሀሳቦች አንድ page ላይ ስለተጻፉ፣ የመጽሐፉ አጻጻፍም እንደዛ ስለሆነ ነው። አንድ page ላይ ስለተጻፉ okay ግዴታ የሆነ ቦታ ላይ ሉተር ተማሪዎች metaphor ብሎ ተናግረዋል እና እንዲህ ብለዋል፣ ስለዚህ እዚህ ጋም ሲጠቀም metaphor ን እየተጠቀመ ነው የሚል argument እንደዚህ አይነት ይሄ fallacy ነው እና በዚህ መልኩ ነው የምንመለከተው። ናቲ አሁንም አልመጣም። ተሜ by the way።
ያ guest ላይ ማን እንዳስገባ አላውቅም። እና እኔ አንዱ ቦታ እንደመጣ ለመሳብ ነበረ እንትን ያደረኩት guest ላይ እኔ ካስገባኋቸው
ችግር የለውም።
ኧረ እኔ
ከመጣ እኔ ቀጥታ ወርድለታለሁ ከመጣ።
ቆይ አንትዬ ሁን ናቲ ማነህ አንትዬ ናቲ እንዲገባ ነው ይወርድለታል ከፈለግ።
እስካሁን ስላልመጣ ነው። እሺ። እንትን
በቃ እኔ ምሳ ልበላ እየወጣሁ ነው። እናንተ ቀጥሉ። Guest ላይ ሆናለሁ። ማስረጃው የሚመጣ ከሆነ ኔትወርክ ትንሽ ሊያስቸግረኝ ይችላል። ተምዬ እንደ ቢሮ ላይሆን ይችላል።
ችግር የለውም።
ካለው አለው ነው። በቃ እሺ።
ዳኒ ደወ ጽፈህለታል message ለናቲ ዳኒ? እኔ ስልኩም የለኝም connect
ኦንላይን የለም፣ ኦንላይን የለም።
የለም
ላሳያችሁ እችላለሁ።
እኮ አዎ፣ አይ ችግር የለውም።
ኦንላይን የለም።
አሁን አለ። እኔም ማሳየት እችላለሁ። አሁን አለ።
ምን ላይ ነው ያለው? ኦንላይን ቴሌግራም ላይ የለም።
ቲክቶክ ላይ አለ።
ቴሌግራም ላይ የለም።
ጥያቄ መጠየቅ እችላለሁ? እዚህ ዳኒ ጥያቄ
ቴሌግራም ላይ የለም።
እሺ
መጠየቅ
ተሙ
ማንን?
ቆይ፣ ጋዲ ለተናገረው እኔ መልስ መስጠት አልችልም።
Crude metaphor።
አረ መብት ነው፣ መመለስ ትችላለህ ዳንዬ፣ ትችላለህ እንጂ።
አንዴ ዳኒ
ስለዚህ ምንድን ነው? ቆይ ይሄን ብቻ ተናግሬ
ዳኒ ትችላለህ፣
ጥያቄ
እንጨርሳለን።
ትችላለህ ዳኒ።
ስለዚህ እኔ ልናገር። እሺ፣ ሉተር የተናገራቸውን ከባባድ ነገሮች ይዘረዝርና መጽሐፉ፣ I don't know why ጋዲ ለምን ይህን admit ማድረግ እንደቸገረው፣ ሉተር የተናገራቸውን ከባባድ ነገሮች ይዘረዝርና መጽሐፉ ማለት ነው። መቋጫው ምን የሚል ነው? Crude metaphor፣ okay፣ አስደንጋጭ የሆነ ጠንካራ metaphor ነው ይላል።
ጸሐፊው አይልም። አሁን ተስተካከል እየሰማኝ ከሆነ ጸሐፊው
Crude metaphor ማለት ቀላል ማለት ነው። By the way ከዛ አይፈታም።
ቆይ እስቲ አዳምጡኝ፣ እኔ ያልጨረስኩም ሀሳቤን።
Crude metaphor
ቆይ እዚህ ስለረበሹኝ ነው።
ሌሎቻችሁ mute አድርጎ።
እንትን አንዴ እስቲ
አይ እሱ ቤት ልጁ አልቅሶበት ነው፣ እየሰማችሁ ነው እንትኑን ዳንዬ ታች ላይ
አንዴ ላብራራ፣ ሀሳቤን ላብራራ።
No, crude Metaphor እንደዛ አይደለም የሚፈታው። እንግሊዙ እንደዛ አይደለም።
ወዳጄ ከየት ቤተ እምነት ነህ? ዳኒ እኮ እየመለሰ ነው። ከየት ቤተ እምነት ነህ ወደ ወንድሜ?
ምንድን ነው በጌታ ስም?
Unmute አድርገው።
ኦርቶዶክስ ነኝ፣ ግን crude metaphor ማለት እንደዛ
በቃ ዳኒ መልስ። በቃ በቂ ልጆች አሉ። በቃ ዳኒ መልስ፣ ዳኒ መልስ።
ለምንድን ነው ከታች የማይሰማው? ዳኒ ቀጥል። በጌታ ስም አራት እንጫጩ።
Crude ማለት brother ያልተጣራ፣ ድፍድፍ የሆነ፣ ያልተብራራ ማለት ነው። Okay፣ ሰውየው ሲያብራራው ብቻ የሚገባ ሀሳብ ማለት ነው። ስለዚህ እንግሊዝኛ ልታስተምረኝ አትሞክር። So anyway አሁን ጋዲ big deal ያደረገው ምንድን ነው? ጸሐፊው አላለም ነው የሚለው። ጸሐፊው እኮ ማስረጃ እየጠቀሰ ነው። ሉተር crude metaphor ኦችን እንደሚጠቀም ማስረጃ እየጠቀሰ ነው። Okay፣ ስለዚህ የጸሐፊው የግል ሀሳብ አይደለም ማለት ነው። አብረውት የነበሩ ሰዎች ይህንን ጉዳይ ያውቃሉ ማለት ነው። ዝርዝሩ ደግሞ አይቋረጥም። By the way አሁን እየተጨቃጨቅንበት ካለነው ነጥብ ይጀምራል። እየዘረዘረ ይሄዳል። ሉተር የተናገራቸውን አስደንጋጭ ነገሮች እየዘረዘረ ይሄድና መቋጫው ምን የሚል ነው? Crude metaphor ይጠቀማል ሉተር ይላል። መቋጫው ማለት ነው። ለዛስ ማስረጃ ይጠቅሳል። ሰውየው ማስረጃ ይጠቅሳል። ማስረጃ መጥቀሱ ሀሳቡን ያጠናክርለታል እንዲያውም እንጂ የጸሐፊው ሀሳብ አይደለም ምናምን ብሎ ጋዲ ልክ የጸሐፊው ሀሳብ ቢሆን በጣም ጥሩ እንደሚሆን፣ ከጠቀሰ ደግሞ የሆነ ማስረጃውን ቀለል እንደሚያደርግበት እንደዛ አይነት አይደለም። Okay።
ያዝ ዳንዬ፣ ልጅህን ያዝ፣ ችግር የለውም። እያለቀሰች ስለሆነ ወይ እያለቀሰ ስለሆነ እንትን በልና ትመልስለታለህ ለጋዲሳ ክርስቲያን ቀጥል ዳኒ፣ ችግር የለውም ቀጥል።
እሺ I'm sorry ልቀጥል ሀሳቤ። ይሄ በዚህ ያበቃል። ስለዚህ ጋዲ የጸሐፊው ሀሳብ አይደለም ምናምን ብለህ big deal ለማድረግ አትሞክር። ምንጭ መጥቀሱ ጸሐፊው እየተናገረ ያለው ሀሳብ ጠንካራ መሆኑን የሚያሳይ እንጂ ደካማ መሆኑን የሚያሳይ አይደለም። ዘንድ ደግሞ እግዚአብሔርን insult አድርገሃል። በምን context እንደዚህ አይነት crude የሆኑ metaphor ኦችን መጠቀም God ን insult እንደማድረግ ተቆጠረ ማለት ነው። ከላይ ነግሮሃል ሀሳቡን ሰውየው ራሱ ማለት ነው። So crude metaphor የተጠቀሙ ነቢያት አሉ ወይንስ የሉም የሚል ሀሳብ ነው ከዚህ ቀጥሎ መምጣት ያለበት እንጂ ሉተር እነዚህን ነገሮች አይ metaphorically አይደለም የተጠቀመው፣ ስድብ ነው፣ ቀጥታ ስድብ ነው በሚል አይደለም። Crude metaphor ኦቹ ራሳቸው ቆይ አዳምጥ፣ አልጨረስኩም ሀሳቤን።
ዶክተሩ ምን ብሎ ዳኒ ዳኒ ዶክተሩ ምን ብሎ ነው የጠየቀው? ዶክተሩ ምን ብሎ ነው የጠየቀው? ዝቅ ብሎ ያነበብኩት ላይ ምን ብሎ ነው የጠየቀው ዶክተሩ?
እግዚአብሔርን insult አድርገሃል እግዚአብሔርን አዳምጥ እሺ። እግዚአብሔርን insult አድርገሃል ብሎ ነው የጠየቀው ዶክተሩ።
ምን ብሎ?
ከዛስ?
ስለዚህ እግዚአብሔርን ሰድቧል ብሎ ስለተረዳ ነው አይደለ?
Yes፣ አዎ።
ማነው እንደዛ ብሎ የተረዳው? ዶክተሩ አይደል?
ዶክተሩ እንደዛ ተረዳ። ምን metaphor ኦችን መጠቀም ራሱ God ን insult ማድረግ ስለሆነ ማለት ነው።
ቆይ እሺ ዳኒ፣ ዶክተሩ እንደዛ ከተረዳ ሉተር ምን አለ? Quite true አለ አይደለ? እግዚአብሔርን ሰድባል ብሎ ሲጠይቀው quite true ብሎ ነው አይደል የመለሰለት? እውነት ብሎ አይደል?
እንደዚህ አይነት በዚህ የእግዚአብሔር ሞኝነት ብሎ ሐዋርያው ቅዱስ ጳውሎስ ሲጠቀም ይሄ ቃል ለእግዚአብሔር የሚመጥን ሆኖ ነው ወይንስ crude
ጳውሎስ ጋር እንመጣለን ዳኒ፣ ጳውሎስ ጋር እንመጣለን። ጳውሎስ ጋር እንመጣለን። አሁን ቅድም አሁን ያልኩ sentence ላይ ዶክተሩ ሉተርን ቀርቦ ሲጠይቀው፣ ስማኝ በደንብ፣ አሁንም confirm አድርገልኝ ነበር።
እየሰጠው እኮ ነው።
ዶክተሩ ሉተርን ምንድን ነው ያለው? እግዚአብሔርን ሰድባል። የሉተርን ጽሑፍ ተመለከተና እግዚአብሔርን ሰድባል ብሎ ጠየቀው። ለምን? ዶክተሩም የተረዳው እንደዛ ስለሆነ፣ imagine ዶክተር ሆኖ ነው እንደዛ የተረዳው። ከዛ ሉተር ምን አለው? Quite true, okay፣ አዎ አለ። ከዛ በኋላ መልሶ በምን እንደውም justify ሊያደርገው ሞከረው። የትኛው እንዴ ሁሉም ነቢያት እኮ ሰድበውታል ብሎ justify ሊያደርገው ሞከረ አይደል?
Yes. እግዚአብሔር የማይመጥኑ metaphor ኦችን የተጠቀሙ ነቢያት አሉ።
የትኛው prophet ነው? ከመጽሐፍ ቅዱስ ከመጽሐፍ ቅዱስ አሳየን።
ንግግር
እግዚአብሔርን ሞኝ ወይም ደግሞ ደደብ ብለው address ያደረጉ ካሉ አሳየን።
ተረጋጋ። ቆይ።
አይ አሳየን፣ አሳየን፣ ማስረጃ ማስረጃ።
ተመሳሳይ የሆኑ አገላለጾች ለምሳሌ እግዚአብሔር አታላይ ነው።
ለምንድን ነው ሀሳቡን እስኪጨርስ ስማው እሱ ሀሳቡን ሀሳብ ጨርስ።
እግዚአብሔር አታላይ ነው። ጋዲ።
ምን ሆኖ ነው መሀል መሀል የሚያቋርጠው?
ጋዲ ግን በጣም እንትን እያልክ ነው። I'm sorry.
ዳኒ ሀሳቡን እስኪጨርስ ይስማና ጠየቅ አይደለ? በቃ እኛ እኮ mic ኣችን ዘግተናል። ጥያቄ አለ ለሁለታችሁም። ስለዚህ እኛ ደግሞ እንስማና ከዛ እንጠይቃችኋለን። ሁለታችሁ
አሁን ነው የመጣው። አንተ ሀሳብ መስጠት አትችልም። አሁን ነው የመጣው።
አይ ክርስቲያን፣ አንተ ሀሳብ መስጠት አትችልም።
Mic
እኔ መልስ
ሀሳብ መስጠት ሀሳብ መስጠት አትችልም።
አንተ ሀሳብ መስጠት አትችልም። ይቅርታ።
አንዴ mute አድርግ።
እንደውም ውረድ።
ረጋ በሉ፣ ረጋ በሉ፣ ረጋ በሉ።
እ?
ዳኒ ቀጥል፣ ዳኒ ቀጥል።
ሀሳብ መስጠት አትችልም አንተ።
ረጋ በሉ፣ ረጋ በሉ።
ቆይ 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 guys Guys.
ናቲ አሁን መተህ አትጩህ። በእናትህ አቅርብ ስትባል እኮ ወጥተሃል አይደል? አንተም ዝም በል። አይ
ትልልቅ
Please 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 አዳምጡ፣ please አዳምጡ።
በኢየሱስ ስም።
የመጣው ነው ጋዲ፣ ዝም ብለህ እንትን እያልክ ነው፣ እየረበሽክ ነው ባይዘ። ስለዚህ አዎ አሁን እንግዲህ ምን አንድ ነገር አውቀናል። አዳምጡ፣ አንድ ነገር
እየረበሽኩ አይደለም። አይ እየረበሽኩ አይደለም። አሁን Misrepresent እንዳታረገኝ፣ ምንም misrepresent እንዳታረገኝ።
Thank you.
ቅድም ማስረጃ ብለህ ማስረጃ አቅርቤልሃለሁ። እዛ ላይም ተማምነሃል። አሁንም ድጋሚ ሳቀርብልህ አዎ ልክ ነው እንደዛ ብለህ አምነሃል።
አዳምጥ።
አሁን መልሰህ misrepresent አታድርግ፣ ጥሩ አይደለም።
እሺ፣ ስለዚህ አዳምጥ። አሁን ስሜታዊ አትሁን፣ አዳምጥ ጋዲ። በጥሩ መንፈስ ነው የመጣ ነው እስካሁን ድረስ። So መጨረሻ ላይ አይበላሽ። ናቲም መጥቷል። So ስለዚህ እኔ ሀሳቤን ላጠቃል። ከላይ ጸሐፊው ማርቲን ሉተር የተናገራቸውን አስደንጋጭ ነገሮች ዘረዘረ። ከዛስ ሉተር crude metaphor ይጠቀማል የሚል ማስረጃ ከምንጭ ጋር ሰጠ። Then okay፣ እነዚህን አሁን በምንድን ነው መረዳት ያለብን? እንደዚህ አይነት ቃላት ራሳቸው ለእግዚአብሔር አይመጥኑትም በሚል ነው መረዳት ያለብን። ሐዋርያው ቅዱስ ጳውሎስ የእግዚአብሔር ሞኝነት ብሎ ቃሉን እግዚአብሔር ከሚለው ስም ጋር አጣምሮ ሲጠቀም ይመጥናል? አይመጥንም። ነቢዩ ኤርሚያስ እግዚአብሔርን አታለልከኝ ብሎ ሲል ለእግዚአብሔር ይመጥናል ይሄ አነጋገር? በፍጹም አይመጥንም። ሌሎች እንደዚህ አይነት አስደንጋጭ የሆኑ ቃላት አሉ። ሲብራሩ ብቻ meaning ኣቸው የሚገባን ማለት ነው። So እነዚህ ንግግሮች በቁም ሲታዩ ለእግዚአብሔር የሚመጥኑ አይደሉም። Insult አድርገን ልንወስዳቸው እንችላለን። So ሉተርም እነዚህን justification ኖች ነው እየተጠቀመ ያለው። Okay, that's it.
Crude metaphor definition ኑ ምንድን ነበር ያልከው ዳኒ?
ሰውየው ሲያብራራ ብቻ የሚገባ ማለት ነው። ምን ለማለት ፈልጎ ነው?
እስቲ አሳየን፣ ትርጉም አሳየን፣ አሳየን ከፍተህ።
Crude ማለት ማለት ነው ድፍድፍ ማለት እኮ ነው።
አይ ቃል በቃል አንፈተውም።
ያልተጣራ።
Crude ና metaphor አንድ ላይ ሲመጡ crude metaphor ማለት ምን ማለት እንደሆነ አሁን እንደፈታው ከሆነ አሳየን ከፍተህ። ሰውየው ሲፈታው የሚገባ ነገር የሚለውን ፍቺ ካለው አሳየን።
ኦ አሁን ደግሞ okay፣ አንተ አሳየን ታበዛለህ። Anyway እኔ ከራሴ በማውቀው ነው እንትን ያልኩት። Standard definition ኑ maybe ሌላ ሊሆን ይችላል። አንተ የተለየ ነው የምትል ከሆነ ለምን አታሳየንም?
እሱን አይ አሁን አንተ ያልከው ትክክለኛ ፍቺ እንደሆነ እኮ check ለማለት እኔ check አድርጌያለሁ። አንተ ግን አሳየን።
አይደለም የምትል ከሆነ ለምን አታሳየንም ነው።
አሁን ዳኒ ምን አይነት game እንደምትጫወት ልንገርህ። ማስረጃ ስትጠይቅ መልሰህ አንተ ለምን አታሳይም አይነት game ነው። አሁን ሰው ቁጭ ብሎም እየተማረ ስለሆነ Crude metaphor የሚለውን እኔ እንዳልኩ እኮ ነው።
Yeah እኔ እኮ ይኸውልህ brother
ምሳ ልበላ ወጥቻለሁ። ስልኬ ብቻ ነው እጄ ላይ ያለው። ማስረጃም ላሳይ አልችልም። እጄ ላይ ምንም የለኝም አሁን። Okay ምሳ ልበላ ወጥቻለሁ። ናቲን 40 ደቂቃ ሙሉ ቁጭ ብለን ስንጠብቅ ነበርና ምሳ ሰዓትም አልፎብኝ ምሳ ልበላ ወጥቻለሁ። እና ከፍተህ ማሳየት ከቻልክ አሳየን። Crude metaphor የሚለውን አንተ እንደፈታኸው ከሆነ።
እሺ okay፣ ጠብቀኝ። እሺ።
እሺ
ናቲ መጣ።
አዎ፣ ባትሪ ደጋግሞ እየሞተብኝ ስላስቸገረኝ ነው እንትን ያልኩት።
ችግር የለውም። አይ normal፣ እኔ እንጠብቀው በሆነ ምክንያት ነው የቀረው ብያለሁ።
ያሳይ።
ዳኒ ያሳየን። አንዴ ይክፈትና ጉግል ላይ ክፈትና ትርጉሙን ያሳየን።
Okay እሺ። አሁን ይሄ እኮ ምንም ለጭቅጭቅም ሊያበቃ የሚገባው ጉዳይ አልነበረም። ይኸው።
Okay። ስለዚህ አሁን አንተ ቅድም ያልከው ሰውየው ሊፈታው ብቻ የሚችል ብለህ ነበር የፈታው፣ ግን ፍቺው ምንድነው? Not careful made ነው አይደል የሚለው?
Yes፣ አዎ። ስለዚህ ሰውየው ምን ለማለት ፈልገ ነው ስትለው ነው ዝም ብሎ በዘፈቀደ ይነግርሃል። ምን ለማለት ፈልገ ነው ስትለው ከዛ በኋላ ሲያብራራው ይገባሃል ማለት ነው።
ስለዚህ ሰውየው እያለ ያለው፣ አዎ፣ ሰውየው እያለ ያለው አሁን ቅድም ምን ብለህ ስፈታ ነበረ?
ሀሳብህ ምንድን ነው?
ያሳየው መጽሐፍ ላይ crude metaphor ማለት ከባባድ የሆኑ metaphor ኦችን ይጠቀማል ስትል ነበር መጀመሪያ ላይ። ነገር ግን እሱ አይሆንም ማለት ነው። ስለዚህ አሁን ይህን ሀሳብ መጽሐፍ ውስጥ ስናስገባው ምንድነው የሚሆነው? ሉተር እንዲሁ ዝም ብሎ metaphor ይጠቀም ነበር ማለት ነው አይደለ? Expert ኦች የሚጠቀሙት አይነት metaphor አይጠቀምም፣ carefully አይጠቀምም። ዝም ብሎ ነበር metaphor የሚጠቀመው ነው መጽሐፉ እያለ ያለው አይደለ?
ጋዲ አሁን ዝም ብለህ ወደማይሆን ሀሳብ እየሄድክ ነው።
ነው አይደለም? አይ እኔ ራሴ የከፈትከው ነው።
Yes፣ አዎ፣ ለአእምሮ የሚከብድ ነው። ከባባድ ማለት እኮ
አይልም። አሳየን። ከባባድ የሚል ካለ አሳየን። ጉግል ላይ ክፈትና ትርጉሙ ከባድ የሚለውን አሳየን።
አዳምጥ። እሺ አዳምጥ። ምን ለማለት እንደፈለግኩ ላስረዳ። ታዳምጣለህ? Thank you። እሺ mic ን አትክፈት። እኔ ሀሳቤን ላብራራ። Okay፣ ለሰው አእምሮ የሚከብዱ ስትሰማቸው ለጆሮ ሊቀፉ ይችላሉ፣ ሊከብዱ ይችላሉ። ላንተ ለሰሚው ማለት ነው። Okay፣ ስለዚህ ምንድነው? Crude ነው፣ ድፍድፍ ነው፣ ያልተጣራ ነው። ስለዚህ ሰውየው ሲያብራራ ግን ምን ማለት እንደሆነ ይገባሃል ማለት ነው። ልክ ሉተር የተናገረው አይነት እግዚአብሔር እንደዛ ብሎ ጠራው። ምንድን ነው ለሚለው ደግሞ ሀሳቡ እግዚአብሔር እንደዚህ ሊወሰድ ይችላል።
ለጆሮ የሚከብድ የሚለውን አሳየን።
እንዴ?
ለጆሮ የሚለውን አሳየን።
አዳምጥ።
ምንም እኮ ማስረጃ እየሰጠ ስላልሆነ ነው። ለጆሮ የሚከብድ ነው ብሎ የፈታበትን ማስረጃ ካለ ትርጓሜ ያሳየን። Crude metaphor የሚለውን
ይኸው እየነገርኩ እኮ ነው።
ለምን አታሳየንም?
ምን ሆነ ነው ጋር ምን ሆነ ነው?
አንተና እየነገርከኝ ያለው ማስረጃ እያቀረብክ አይደለም።
አሳየሁህ እኮ።
ማስረጃ እያቀረብክ አይደለም።
እሺ እሺ Carefully የሚነገር ንግግር ለጆሮ የሚከብድ ልክ ሉተር እንደተናገረው አይነት ማለት ነው።
የአንተን ሀሳብ እኮ ነው እየሰማን ያለ ነው።
ማነው ጋዲን ያስወጣው? ማነው ጋዲን ያስወጣው?
ስትሰማ
አንድ ጊዜ ቆይ ቆይ፣ አንድ ጊዜ፣ አንድ ጊዜ፣ አንድ ጊዜ ዳኒ ትጨርሳለህ።
ቆይ ሀሳቤን
ማነው ጋዲን ያስወጣው? ማን moderator? ከዚህ በኋላ አነሳለሁ ከእያንዳንዳችሁ ላይ። አመሰግናለሁ በጣም። ጋዲ ተመለስ።
ለምን አትቀንስም? መጀመሪያም እንደዚህ አይነት ፕሮግራም ሲኖር ለምንድን ነው የማትቀንሰው?
አዎ አይ በቃ በቃ ይቅርታ። ናቲ ዳኒን በትልቁ እንዲያደርገው ለናቲ ሰጥቼዋለሁ moderator። ዳኒ ደግሞ ናቲን በትልቁ እንዲያደርግ ለሁለቱ moderator ሰጥቻለሁ። Moderator ኦች ናቸው እየተናበቡ እንዲሰሩ። ሌላ ታች ላይ ያለ በጠቅላላ ከእያንዳንድ ላይ አንስቻለሁ።
ታዲያ እኔ እኛ አወረድኩት፣ እኛ አላወረድነውም አይደል?
እናንተ አይደላችሁም። አይ እናንተ አይደላችሁም። ታች ላይ ያላችሁ ናችሁ። እናንተ አይደላችሁ። ጋዲና ተመለስ። Moderator ከእያንዳንዳችሁ ላይ አንስቻለሁ፣ guest ላይ ካሉት ውጪ። በጣም ባለጌ ባለጌ ናችሁ። ዳኒ እያወራ mute ታረጉታላችሁ። እያየው ለ mute ታረጋላችሁ እላለሁ። ትልልቆች ነን እኮ ባለጌዎች። ተመለስ። ጋዲን አስገባው። አንቺ ወይም ናት ያስገቡት። እኔ moderator አጸዳለሁ።
እሺ በትርጉም እስኪ በተሻለ dictionary ላሳያችሁ።
እስከዛ ቀጥል ዳኒ።
በተሻለ dictionary ላሳያችሁ።
እሱ ሲመጣ ይሻላል።
Crude
አዲስ አይግባ።
ከእሱ ጋር ስለጀመራችሁ ጋዲሳ ይሻላል። ጠብቋል አይደለ? ናቲ እንደጠበቀው እናንተም ጠብቁት።
አለመኖሩ ጥሩ ነው። እንደውም በየመሃሉ አይጮህብኝም። ይኸው ማስረጃ እኔ ለ audience ነው የማሳየው።
አይ ይሄ ከሆነ በቃ በጣም ሌላ ነገር ነው የሚመስልብህ።
Insult ነው ይሄ ራሱ።
ሌላ ነገር።
እባክህን ዝም በል። ምንድነው? እሱ ሲመለስ displease
ዳኒ፣ ይሄ ራሱ insult እያደረክ ነው። በነገራችን ላይ ሳይጮብኝ ምናምን እያልክ እንደዚህ አይነት ነገር አይሰራም ሲጀመር ነው።
ምን አይነት ወሬ ነው የምታወራው ግን ዳኒ? ትልቅ ሰው አይደለ እንዴ?
በየመሃሉ እየጮኸ ነበር እንደ ጋር
አንተስ ምን እያረክ ነበር?
ኧረ
ትልቅ ሰው ነህ እኮ ዳኒ፣ በእናትህ ተው።
ዛሬ
ምን ጀመራችሁ ደግሞ?
ይመስል
አንድ ጊዜ
ይናገር አይደል እንደ
እንከባበር።
አንድ ጊዜ ምን ተጀመረ?
ሀሳቡን ደግሞ
Mute አድርጉልኝ ቤቱን፣ ሁላችሁም mute አድርጉ።
ይኸው እኔ እያሳያችሁ ነው።
ዳኒ ምን ሆነሃል? እኩል እንዳንተ አይነት ስልጣን አለኝ እኮ፣ ምን ሆነህ ነው አንተ?
Mute አድርጉ፣ mute አድርጉ ሁላችሁም።
እንዴ?
እሺ በቃ እስቲ አሁን ልናገር።
Mute አድርጉ አንድ ጊዜ።
ዋ ሲመጣ ትናገራለህ።
ለምንድነው ጩኸት የተፈለገው? ቆይ አንቲሽ አንቲሽ mute አድርግ።
ከዛ ውጭ ግን አይቻልም። ከጋዲ ጋር ጀምራል ይጨርሳል ከሱ ጋር።
አንቲሽ mute አድርግ። ቆይ አንድ ጊዜ። ምንም እኮ የሚያንጨቃጭቅ ነገር እኮ አይደለም። ናቲ እስኪመጣ ድረስ ቁጭ ብለው ሁለቱ ሲወያዩ ነበረ። ጋዲሳን ያነሳችሁ ማናችሁንም moderator የምትባሉ እኔ ቤት አታስፈልጉ። እኔ ራሴ ቤቴን መምራት እችላለሁ። በጣም ባለጌ ባለጌዎች ናችሁ፣ እግዚአብሔር በሚያውቀው ለእውነት የማትሞቱ ማለት ነው ሁላችሁ moderator። በጣም ነው ማዝነው። ይምጣ ዳንዬ ጋዲሳ። እስከዛ አንዳንድ ነገር ሌሎቹ ይበሉ። ዳኒ ጋዲሳ ይገባል። ለሁለት ስለምትጨርሱ ማለት ለሁለት ስለምታወሩ ጋዲሳ ይምጣ። ናቲን እንደጠበቅ ነው ጋዲን እንጠብቀዋለን። ጋዲሳ እንደገባ እኔ setting ውስጥ ገብቼ እያንዳንዱ moderator አነሳለሁ ማለት ነው።
ታሙ block ም እንዳይሆን check አድርገው እስኪ list ውስጥ።
ከታች የምትሳደቡ እግዚአብሔር
Block አይደረግም። አይ Moderator ነው፣ moderator ነው። Block አይደረግም። ናታን block አይደረግም። አሁን ጋዲ ይምጣ። ናቲ ጋዲ ሲመጣ ለሁለት ስለምትወያዩ ነው። ሁለታችሁም ለሁለት እስካሁን ድረስ እየጠበቀ ነበረ ናቲን ለ40 ለ30 ደቂቃ ቁጭ ብሎ ናቲ ሲጠብቀው ነበረ። ናቲ ባትሪ ዘግቶበት ቻርጅ አድርጎ እስኪመጣ ጋዲሳ ቁጭ ብሎ እየጠበቀ ነበረ። ስለዚህ ጋዲሳ ይምጣ።
ይኸውልህ ኧረ ሀሳብ አለኝ።
ናቲ ሀሳብ ካለ ስጥ፣ እስከዛ እሰማሃለሁ።
አዎ ልናገር። ሲጀመር እኔ ቀጥታ የ Google Translation አውጥቼ የተረጎምኩትን አውጥቼ አሳየሁት። በመጀመሪያ አንተ ትርጉም እኔ እንግዲህ የሚያውቁ ሰዎችን ምሁራኖቹን ላቲንና ጀርመን የሚያውቁ ሰዎችን አስተረጎምኩ። አይ እሱን ትርጉም ያንተ ነው አለኝ። ከዛ እኔ የተረጎምኩትን አውጥቼ አሳየሁት። Page number ኡ አለ 488 ይኸው ይታያል። በፊት ለፊት ማሳየት እችላለሁ። ቀጥታ copy paste ነው ያደረኩት ጉግል ላይ እና እሱን ኢሜይል አድርጌ ላኩት። ኢሜይል አድርጌ ላኩትን ነው አውጥቼ ያሳየኋችሁ። አሁን ቀጥታ ተርጉመው ሲለኝ ቀጥታ ለመተርጎም ኮምፒውተሬ ላይ የለም ፋይሉ። አሁንም ስልኩ ባትሪው እያስቸገረኝ ነው። ግን ምንድን ነው ይኸው Google Translate ይላል። በትክክል ላሳያችሁ ወዳጆቼ፣ አንዴ ትልቁ ላይ አድርግ።
ናቲ ግን source ከየት ነው ያመጣኸው ነው ጥያቄው እኮ። ጽሁፉን ከየት አመጣኸው ጀርመንኛውን? እሱን ሳናውቅ translation ኑን ብታሳይ ምን ይሰራልናል?
Google Translation ነው አልኩ እኮ፣ የ Google Translation ጉግል
ዋናው የለማ፣ ዋናው እዚህ ጋር የለማ እኮ፣ ዋናው የለም እዚህ ጋር። ያሳየህን ነገር በሙላ translate የተደረገ ነው
ይኸውልህ Translation ኑ አንተ እኔ translate አደረኩት።
አይደለ? ዋናው source ህ ምንድን ነው ነው ጥያቄው። Source ህ ምንድን ነው?
ይኸውልህ እኔ translate አደረኩት አይደል?
Source ህ ምንድን ነው ነው? የታል source ህ? Source ህን እስቲ ያሳየን። Source ኡን አሳየን እስኪ የታለ? Source ኡ በሌለበት translation ኑን ብታሳየን ምንድን ነው ጥቅሙ?
ትሰማለህ? መጀመሪያ ስማ፣ አድምጥ።
አንትሽ አንትሽ
መጀመሪያ ለምንድን ነው የምትመጣው? እሺ።
ቅድም ማን እንዳስወረደኝ አላውቅም፣ ጌታ በሚያውቀው።
ቆይ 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 ጋዲ ምንም አትበል።
ማን እንዳስወረደኝ
አንስቼዋለሁ፣ ከ moderator ነት አንስቼዋለሁ። የወንጌል አማኝ ነው። እያንዳንዳችሁን አንስቻችኋለሁ ከ moderator። እዚህ ቤት ውስጥ moderator አንቲሽ አለ፣ ጋዲሳ አለ፣ ናቲ አለ፣ ዳንኤል እውነት ለሁሉ አለ፣ ዴቭ አለ። ከዚህ በኋላ moderator ኦች የወንጌል አማኙ ሲጫን ኦርቶዶክሱን ለምን እንዳስወጣችሁት በጣም ነው ማዝነው። ሁለቱ እየተከባበሩ ለ40ና ለ30 ደቂቃ ቁጭ ብሎ ሲሰማው የነበረ ልጅ ነው ጋዲሳ። ናቲ ቻርጅ እስኪያደርግ ድረስ ጠብቆት ነበረ። በጣም ነው ማዝነው። እዚህ ቤት moderator አልፈልግም። አንስቻችኋል ሁላችሁንም ማለት ነው። አነሳለሁ እንዳለ ከ guest ላይ ካሉት ውጪ ታች ላይ ያላችሁትን በጠቅላላ አነሳለሁ። በዚህ ነው የምቀጥለው። ተባረኩ፣ ቀጥሉ። ናቲና ጋዲሳ እስከዛ
ማለት ነው። አሁንም ናቲ የሚያሳየን ቅድም እንደተነጋገር ነው ተሜ ቪዲዮ ከፍቶ copy paste አድርጎ ቀጥታ ፊት ለፊት Google Translation ላይ ትክክለኛው የቀደሙን ትርጉም ሲያመጣ ነው የሚያሳየን። በእሱን የተስማማ ነው። ይቀጥል። እሱን የሚያሳየን ከሆነ ምሳ እየበላው ሰማዋለሁ።
ይኸውልህ ጋዲሳ ይሰማል። አንተ መጽሐፉ አለ አይደል? Google Translate ተጠቀምና ቀጥታ copy paste አድርገህ አሳየኝ። ችግር የለም። የኔን በቃ ማድረግ አልቻልኩም። ያልቻልኩት ኮምፒውተሬ ላይ አይደለም ያለው፣ ስልኬ ላይ ነው። ስልኬ አሁን ነው ገና 5% ነው 6% ነው ያለው።
ወደዚህ መልሼ ገና እንትን ማድረግ አልቻልኩም። ስለዚህ ከኔ ትርጉም የተለየ ከሆነ አውጣና አሳየኝ፣ ችግር የለም።
ናትዬ 40 ምናምን አሁን
አንተ ጉግል አድርገው፣ ቀጥታ copy paste አድርገህ Google Translate ተጠቀም።
ናትዬ 40 ምናምን ደቂቃ ጠብቀን 40 ምናምን ደቂቃ ጠብቀን አሁንም ስልኬ 5% ነው ቻርጅ ያለው ስትል እሱን እግዚአብሔር ያውቃል። እውነት እያወራ ነው ውሸት እያወራ ነው የሚለው ነገር እግዚአብሔር ያውቃል። ቅድምም የወጣኸው ጠብቁኝ።
ምን ስለሆነ ነው የምዋሸው? ቆይ ምን ማለት ነው አሁን? እንደዚህ ማለት ምን ማለት ነው ሲጀመር?
አይ 40 ደቂቃ ጠብቀን ታዲያ አምስት percent ነው ያለው እንዴት ትላለህ?
በቃ አንተ ጉግሉን Translate አድርገው፣ መጽሐፉ አንተ ጋር አለ አይደል? እኔ ከተረጎም የእኔ ትርጉም ስህተት ከሆነ አንተ Google Translate አድርገው።
በቃ ማሳየት ካልቻልክ አልችልም በል። በቃ እንጨርሰው። በቃ
ቀላል እኮ ነው።
አንተን እኮ የጠበቅን እንድታሳየን እኮ ነው። አንተ ነህ ትርጉሙን ያመጣኸው። ማሳየት የማችል ከሆነ በቃ ይብቃን።
ነገርኩህ እኔ ጋር
ማሳየት የማችል ከሆነ ይብቃን። በቃ ከሌለው ማለት ነው።
አንተ Translate መጽሐፉ አለ አይደል?
ይብቃን።
አንተ
ናትዬ ምሳ እንብላ።
መጽሐፉ አለ አይደል? እጅ ላይ መጽሐፉ አለ አይደል?
እየበላሁ ነው። ምሳ እየበላሁ ነው ናትዬ።
እኔ አሳይቻለሁ። Google Translation የሚለውን በግልጽ አሳይቻለሁ። ከጉግል እንደወሰድኩ ይኸውላችሁ ወዳጆቼ
ለምን ኮፒ አድርገህ እያሳየን paste አድርገህ ለምን translate አታደርግም? Brother፣ ለምን ፊዚክስ ታደርገዋለህ እንዴ? ይሄ እኮ በጣም ቀላል ነገር ነው እንዴ?
ይኸውላችሁ መጽሐፉ እጄ ላይ ስልኬ ላይ ነው ያለው፣ ኮምፒውተሬ ላይ የለም እያልኩ ደጋግሜ እየነገርኩት ነው። ባትሪ ትንሽ ነው ያለው አልኩት፣ እየነገርኩት ነው። አንተ translate አድርገው፣ ችግር የለም፣ ምንም ጣጣ የለውም።
በቃ ናትዬ እንዲህ እናድርግ በቃ እሺ፣ እንዲህ እናድርግ በቃ አሁን ይኸው ናትዬ፣ እሺ ይኸው ናትዬ
ይኸው Google Translate ይላል። ይኸው ፔጁ ይኸው ፔጁ ይኸው ተመልከቱት page ኡን 488፣ ይኸው ቁጥሩ ይኸው እዚህ ጋር 963።
እሺ ይኸው ናትዬ አሁን እንዲህ እናድርግ በቃ። ይኸው አሁን አንተ ማስረጃውን ማሳየት ስላልቻልክ ወይ ሌላ ጊዜ ፕሮግራም እንያዝና አንተ በስርዓት ይሄ ትርጓሜ መጥቷል እንዲህ ነው ያመጣው translate አድርጌ ነው ስላልክ አሁንም by the way አያስኬድም፣ አያስኬድም።
ለምን አንተ translate አታደርገውም? አሁን አንተን አይደለም ሉተር እንዲህ ብሎ ተሳድቧል ብለህ ያመጣው አንተን አይደል?
ለምን አንዴ ቆይ አስጨርሰኝ፣ አንዴ አስጨርሰኝ። እሺ አንተ ስታወራ ዝም ብዬ የለ ስታወራ ዝም ብዬ የለ ናትዬ፣ አንዴ አስጨርሰኛ፣ አንዴ አስጨርሰኝ። አሁን ይኸው አያስኬድም። ለምን እንደማያስኬድ ልንገርህ። የምታነሳው logic እውነት ለማውራት ናትዬ፣ አሁን ሀገር ውስጥ ያለ ሰው ኢትዮጵያ ውስጥ ያለው ሰው ቢሆን ልክ ነህ፣ ቴክኖሎጂ ምናምን ነገር። አንተ ውጭ ሀገር ነው ያለው፣ ከስልክ translate ማድረግ file transfer ማድረግ ለአንተ የሰከንዶች ስራ ነው። እኔ አሁን ይሄ ራሱ big deal ሆኖ PDF ነው ፋይሉ ሲጀመር ከስልክ ወደ ላፕቶፕ ራሱ transfer ማድረግ በጣም easy ነገር ነው። ይሄን ሁሉ option እያለ ነገር ግን አሁንም የቀድሞ መጥቼ ላሳይ የምትል ከሆነ እኔ ወደ ምሳዬ ልመለስ። ተምዬ ለነበረን ቆይታ አመሰግናለሁ። ናቲ ማስረጃ
ይኸውላችሁ ወዳጆቼ ግድ የለም። በነገራችን ላይ እኔ በኢሜይል ሞክሬው እምቢ ብሎኝ ነው፣ አልሄድ ብሎኝ ነው። በኢሜይል too long ነው፣ በጣም ትልቅ ስለሆነ space ኡ ማለት ነው።
ስልክህና ኮምፒውተር ቴሌግራም የለውም?
በኢሜይል ስላልሄደ ቆይ አድምጥ።
ወደ ቴሌግራም ወደ ቴሌግራም እኮ ማድረግ ትችላለህ።
ለምን አታደምጥም? አንተ አንተ ነህ ለምን አታደምጥም? ማድመጥ አትችልም ወይ?
እንዴ ቀላል ነገር ለምን ታደክመኛለህ?
ፋይሉ እኮ
ማድመጥ
እኔ ማድረግ
40 ሜጋባይት
አትችሉም አይደል?
የምችለውን ነገር
40 ሜጋባይት ትንሽ ፋይል
ይኸው ተረጎምኩልህ እኮ እምቢ አለኝ አልሄደልኝም።
እኔ ማድረግ የምችለውን ነገር እንዴት ታደክመኛለህ?
በዚህ ላይ ባትሪ ትንሽ ነው አልኩህ።
ናቲ
እንዴት ሂዶልህ ነው ኮምፒውተር ላይ የተቀመጠው?
ደጋግሜ እየነገርኩህ ነው።
ናቲ እንዴት ሂዶልህ ነው ኮምፒውተር ላይ የተቀመጠው?
አንተ translate ለምን አታደርገውም? ችግር ምንድን ነው?
ለምን ማስረጃውን ያመጣኸው አንተ እኮ ነህ።
Translate እንዳታደርግ
Evidence ኡ ማቅረብ ያለብህ እኮ አንተ ነህ።
ሲጀመር ማስረጃውን እኔ አይደለሁም ያመጣሁት፣ እሱ ነው ማስረጃውን ያመጣው።
አንተ evidence ይዘህ መጥተህ ራስህ ነህ እንጂ ትርጉሙን ራስህ ነህ ይዘህ የመጣኸው።
እኔ ነኝ ማስረጃውን ያመጣሁት። እኔ ነኝ ማስረጃውን ያመጣሁት። እሱ አይደለም ወይ ማስረጃውን ያመጣው?
ትርጉሙን ራስህ ይዘህ የመጣኸው። የ English ትርጉሙን እኮ ራስህ ይዘህ የመጣኸው አይደለ? አይደለ?
ቆንጆ
ስለዚህ አንተ ተርጉመው፣ እንደ source ያመጣኸውን አንተ
ቆይ ናትዬ
እንዴ ራስህ ነህ እኮ ተርጉመህ ያመጣኸው።
እሱ ለምን አይተረጉመውም? ምን ችግር አለ? ጉግል መተርጎም ይከብደዋል?
Proof of evidence አንተ ላይ ነው የሚወድቀው። እንዴ ምን ሆነሃል?
ሀሳብ የሚያስታርቅ ቆይ ቆይ ናትዬ፣ የሚያስታርቅ ሀሳብ ልንገርህ ናትዬ።
ይኸውላችሁ በጣም ነው የሚያሳዝነው። በጣም
Page ኡን ከ PDF ላይ screenshot አድርገኸው Google Image Translator አለ። እንደዛ translate ማድረግ አትችልም?
ይኸውልህ ፋይሉ ያለው የመጽሐፉ ፋይል ያለው ስልኬ ላይ ነው።
አሁን
በቴሌግራም የላከልኝ ዳኒ ነው።
ያ ትችላ። አሁን ለምሳሌ
ዳኒ ልኮልኝ ምን አረኩት? ኮፒ አረኩትና ጉግል ላይ ወስጄ paste አድርጌ translate አረኩት።
አይደለም አሁን እኔንም አልሰማኸኝም።
Translate ያረኩትን ያስቀመጥኩት እዚህ ላይ ይኸው Google Translate ይላል።
አየህ እኔንም
ይኸው ተመልከተው።
ይኸውልህ እኔንም አልሰማኸኝም። ቆይ አንዴ አንዴ
ይኸው ይኸውልህ ትመለከታለህ።
ይኸውልህ ናቲ ቆይ ይታየኛል።
Translate dot ጉግል dot com ይኸው
አሁን እኔን አዳምጠኝ። ይኸውልህ አንደኛ ቪዲዮ አላበራም፣ ግን it's okay ችግር የለውም። እኔን አዳምጠኝ።
ይኸው translate ለምን እንትን ትልብኛ?
ይኸውልህ translate
ቆይ አንዴ ይኸው
እኔ አይደለሁም እንዴ። ይኸውልህ ናቲ ቆይ የኔ ሀሳብ ምንድን ነው? በጣም easy ው ነገር በቃ PDF ላይ ትገባና screenshot ታደርገዋል። Even እዚህ ላይ መሆነ ይቻላል እና screenshot ታደርገውና ያን screenshot image translator አለው ጎግል፣ ያንን ማድረግ ቀላል ነው።
ከይቅርታ ጋር ናቲ Okay ናቲ፣ አንዴ አንዴ እስቲ ናቲ I'm sorry፣ እኔ ካሜራህን እንድታበራ invite ላደርግህ ስነካካ ነበረ።
Anyways ግን አንዴ
ለዛ ነው I'm sorry። Mute ኡንም ድንገት ነው የነካሁት እኔ ነኝ። I'm sorry። ቀጥሉ ቀጥሉ።
Anyways ወይ ደግሞ ማዘጋጀት የቻልክበትን ቀን Mention አድርገህ በዚህ ጉዳይ ብቻ ሳይሆን ሰፋ ባለ ደግሞ መግባት የምንችል ይሆናል ማለት ነው።
አንተ translate ማድረግ ትችላለህ።
ናቲ
መጽሐፉ አለ ናቲ?
No፣ አንተ አለ አይደለ መጽሐፉ። አሁን እኮ የነገርኩህን ራሱ እኮ simple way አልተከተልከውም።
መጽሐፉ አለ አንተ?
You see፣ እኔ ይኸውልህ እኔ ጋር መኖሩ አይደለም፣ እኔ ጋር ቢኖርም አንተ ነህ ማቅረብ ያለብህ አይደለ? አሁን ለምሳሌ ቅድም translate ብለህ ያመጣኸውን ተቀባይነት እንዲኖረው ምን ታደርጋለህ? Image translate አድርገህ አሳየን።
ናቲ ያሳየው እኮ Google Translate ብዬ ኬት አመጣዋለሁ?
ዋናው
ይሄንን page ቁጥሩን አሳየው።
ቆይ፣
ኬት አመጣዋለሁ? እኔ ጽፌው ነው።
Page ቁጥሩን ሳይሆን አሁንም አልተረዳኸኝም። Original ፋይሉ አለህ እንዴ ናቲ? ነው የለህም? Original ፋይሉ አለህ?
Original ፋይሉ ያለው በቴሌግራም ልኮልኝ ስልኬ ላይ ነው ያለው።
Thank you። PDF ነው አይደለም?
ከስልኬ ላይ PDF፣ እንደ PDF ነው የላከልኝ ያለው።
PDF ውስጥ ገባና ቆይ ነው እንደዛ ማድረግ አይጠበቅብህም።
ስለዚህ ወደ ኢሜይሌ ወደ ኢሜል እየሰማህ ነው።
No፣ እኔ ልንገርህ ዘዴ እያልኩ ነው እኮ፣ ያንተን እኮ ተረዳው። እንደዛ ማድረግ አይጠበቅብህም። PDF ውስጥ ገባና page ኡን page number ኡን ስለምታውቀው page ኡን አውጥተህ screenshot አድርገህ ያንን image translate ታደርገዋለህ ቀጥታ ማለት ነው።
ቆይ ናቲ ናቲ፣ አንድ ጥያቄ፣ simple ጥያቄ ልጠይቅህ። አለ እንትኑ መጽሐፉ አለ?
አዎ፣ ግን አንተ ነህ ጥያቄ አሁን ጥያቄ የቀረበልህ። እኔ አሁን ምንድነው ጋዲ የጠየቀህን ጥያቄ ማቅረብ ያለብህ አንተ ነህ፣ ከጋዲ ጋር እስካወራችሁት መጠን ማለት ነው። ያንን ደግሞ translate አድርገህ ማሳየት ይኖርብሃል። Original ፋይሉ ይሄ ነው፣ ይሄ ደግሞ
Translation ኑን እኮ screenshot አድርጌ ያሳየው እኮ አይደለም።
ያሳየኸው original ፋይሉን ሳይሆን translate ብለህ የሆነ ፋይል ነው ያሳየኸው። So original ፋይሉን አድርገህ ያንን online image translator ስትለው ወዲያው ነው translate የሚያደርግልህ።
ይበቃል፣ ይበቃል።
Anyways ግን ከተዘጋጀህበት ሌላ ጊዜ ማውራትም ስለምንችል ምንም ችግር የለውም። ወይ ማታ ወይ ነገ እናወራበታለን። Thank you።
Yeah፣ ተባረኩልኝ። ቤቱን መዝጋት ስላልፈለግኩኝ ነው። ናቲ የምትሉትን በሉና ዳኒና ናቲ ቤቱን ዘጋዋለሁ።
አይ ይኸውልህ፣ በመጀመሪያ ደረጃ እኛ አይደለንም ማስረጃ ያመጣ ነው፣ እሱ ነው ማስረጃ ያመጣው። ሉተር እንዲህ ብለዋል ብሎ ያመጣው እሱ ነው። እሱ ያመጣውን መጽሐፍ ኮፒ ያደረግኩት paste አድርጌ በ Google Translate translate ያደረግኩትን ወደ ኢሜይሌ ልኬ ያሳየሁት። አይ አንተ የተረጎምከው ልክ አይደለም ካለ እሱ Google Translate ተጠቅሞ መተርጎም ይችላል። ቀጥታ copy paste ማድረግ ነው። እኔ ስላልተመቸኝ እንጂ ምንም ወደኋላ የምልበት ምንም ምክንያት የለም። እንደምታየው የምጠቀመው እንትን Google Chrome ነው። ማነው እንትን ኮምፒውተሩ እና ቀጥታ መተርጎም የሚቻል ነው። ብዙም አስቸጋሪ ነገር አይደለም። አንተ ተርጉም ስለው መተርጎም አይፈልግም። መጽሐፉ አለው። እኔ የተረጎምኩትን ደግሞ copy paste ያደረግኩበትን ይኸው ቁጥሩን ኬት አመጣዋለሁ? እኔ አልጽፍ ነገር ቁጭ ብዬ ጽፋለሁ አዲስ እና ቁጥሩን page number ኡ አለ እዚህ ጋር። በነገራችን ላይ ቀጥታ ይኸው page number ኡም አለ። ይኸው page number ኡ 488 እሱ የጠቀሰው ይኸው እንትኑ ይኸው ቀጥሎ ያለው 963ን ነው የጠቀሰው። ይኸው እስከ 964 ወደ ታች ስትወርድ ይኸው 964 አለ። ይኸው።
ትርጉሙ እንደዛ ከሆነ ያው ዳኒ ባለበት ነው ምነግርህ። ትርጉሙ እንደዛ ከሆነ እንደዛ ነው የሚልም ነገር ተናግሯል። ብቻ ስለ ሉተር አንዳንድ ነገሮችን መማር ያለብንን እየመጣ እንማማራለን። ብዙ ከመጽሐፍ ቅዱስ ጋር የሚጋጩ ነገሮችን ሉተር ይፈቅዳል። እነሱ ነገሮችን እያሰብን እንትን እንላለን። ገና እቀጥላለሁ። የሉተር ገድል ይቀጥላል። በጣም ነው ማዝነው። አምላክን እንደሰደበ ወንድማችን ዳኒ እውነት ለሁሉ ተናግሯል። ተባረኩልኝ።